እነግርሻለሁ። አባቶችሽ ምን ሰሩ? ምን አደረጉ? እንዴት ነው ወልቃይትን የመጡት? ከተከዜ ወደዚህ እንዴት መጡ? ታሪካቸው ይነገራቸዋል። እንዴት ነው ወደ ራያ የመጡት? ታሪካቸው ይነገራቸዋል። ዓመተ ምሕረቱ፣ ቀኑን፣ ማን ማኒፌስቶ እንደጻፈ፣ ማን ማን ምን እንዳደረገ፣ እንዴት እንደተገደሉ፣ እንዴት ህዝቡ እንደጠራ ሁሉ ታሪኩ ዝርዝር አድርጌ አበጥሬ እነግርሻለሁ። ስለዚህ አንቺ ታሪክ ያስተምርሻለሁ። ወደ ኋላ ከኋላ ጀምሬ ማለት እንዴት ወልቃይት ላይ እንዴት ከተከዜ ማዶ እንደመጣ። ለማንኛውም እቺን ኮካ እያየሻት ነው። እንደዚህ ኮካ አረፋ እያስደበቅኩ ካልነገርኩሽ እኔ ምንም አላውቅም። ወደ አጀንዳ እንግባ። አጀንዳ ግድ የለሽም። እኔ እናንተ መድኃኒት አለው፣ ግድ የለም። እኔ መድኃኒታችሁ አለሁ እንዴ? እኔ እናንተ እና እኔ እያለሁ እናንተ እኔ እያለሁ በህይወት እኔ እያለሁ እናንተ መቼም እርግጠኛ ነኝ ሰላም የምታገኙም አይመስለኝም። እኔ ራሴ ሰላም የምታገኙ ራሱ አይመስለኝም። Okay፣ አንዴ ቆይ እንትን okay፣ ወደ እለቱ አጀንዳ ማብራሪያ እንግባ። እንግዲህ እስቲ ሊቀ ሰይጣን ወያኔ ይኸው መጥቼ እላለሁ። የከበረ ሰላምታ እየሰጠው ልብ ብለህ ስማ። እንግዲህ ቀጥል። እንግዲህ ያው ወደ ተኩሱ ገብተናል። የዕለቱ ማብራሪያ አጀንዳ ይላል። አንደኛ አጀንዳ፣ የፌዴሬሽን ምክር ቤት ኬሪያ ኢብራሂም ዛሬ ሚዲያ ላይ በወልቃይትና በራያ የማንነት ጥያቄ እየተነሳ የሰጠችው አስገራሚ መልስ ወደኋላ በመመለስ ትክክለኛውን ማስረጃ በማቅረብ የሊቀ ሰይጣን ወያኔ ደባና ምስጢር በማጋለጥ የወልቃይትና የራያ ህዝቦች የማንነት ጥያቄ ማንም ሰው በዚህ ለውጥ ጊዜ መቀልበስ የማይችል መሆኑ ልብ ብለሽ ስሚ። እዚሁ ጋር ከሊቀ ሰይጣን ወያኔ አልወርድም፣ ከአንደኛ አጀንዳ አልወጣሁም። ኬሪያ፣ ሊቀ ሰይጣን ወያኔ በ1968 ዓመተ ምህረት ተረት ተረት ማኒፌስቶ በማውጣት ትግራይ በምኒልክ ቅኝ ግዛት ስር ወድቃለች በማለት ነበር የመጀመሪያውን ማኒፌስቶ ያወጣው። ከዚያም ትግራይ ከአማራ ቅኝ ግዛት ስር ትወጣለች፣ የራሷን መንግስት መሰርታለች በማለትና ለሚመሰረተው የትግራይ መንግስት ከሱዳን ሀገር ጋር ለማገናኘት የድርጅታችን ተግባር ነው በማለት የእብሪት ማኒፌስቶ ያሰራጩት። እንዲሁም የትግራይ ሰፋፊ እርሻ መሬት ባለቤት ብቁ ሀገር መኖር ስለማይችል፣ ልብ ብለሽ ስሚ። እዚህ ጋር ይኸውልሽ ኬሪያ፣ አሁን እዚች ጋር ቁልፉን ይኸውልሽ፣ ልብ ብለሽ ስሚ። እችኛውን እቺን ቃላት ስሚ ኬሪያ፣ እየሰማሽ ነው? ረጋ ብለሽ ስሚ። እችኛውን እዚች ቦታ ላይ ነጥብ አለ። እንዲሁም የትግራይ ሰፋፊ እርሻ መሬቱ በሌለበት ብቁ ሀገር መኖር ስለማይቻል ከጎንደር ጠቅላይ ግዛት ሰሜን ጎንደር፣ ወልቃይት፣ ጠገዴ፣ ጠለምት፣ ጧፍጣ፣ ሁመራ ወደ ትግራይ በማጠቃለል ከሱዳን ድንበር ጋር በቀጥታ ትግራይ ትገናኛለች። ባለሰፊ እርሻ መሬትም እናደርጋለን። ከወሎ ጠቅላይ ግዛት ራያ ቆቦ፣ አላማጣን በማካለል በትግራይ ግዛት ውስጥ ይኖራሉ። የሰፊ እርሻ መሬት ባለቤት ሆነን ራሳችን በምንፈልገው ጊዜ ራዕያችንን ማሳካት እንችላለን በማለት ነበር የካቲት 11 1968 ዓመተ ምህረት ጫካ ውስጥ ሰባቱ የሊቀ ሰይጣን ወያኔ የሰይጣን አባቶች ማኒፌስቶውን የጻፉ መሆኑ። አየሽ፣ እኛ ከወደ ኋላ ተመልሰን ነው ታሪክን የምናስቀምጥልሽ። ሰባቱ ማን ማን እንደጻፉ፣ ምን ምን ተደረገ፣ የአማራ ሕዝብ ላይ ምን ምን ተፈጸመ የሚል ቁጭ አድርጌ እንዳለ ማለት ነው። ይኸውልህ ለኢትዮጵያ ሲባል አይጧ ትለፍ የተባለችው ላይ ዝርግፍ አደርግልሻለሁ። ዛሬ ዝርግፍ አደርግልሻለሁ። ዛሬ አይጧ ትለፍ አይሰራም። ግን አንቺን አልሰድብም። ሴቶችን ስለማከብር ኬሪ አንቺን አልሰድብሽም። ለምን? ለሴት ልጅ ክብር አለኝ። ለሴት ልጅ በጣም ከፍተኛ ክብር አለኝ። ስለዚህ የፈለገ ሴቶች እንደፈለገ ቢናገሩ አንቺን አንድ መጥፎ ቃላት አልናገርሽም። አባቶችሽ ግን ለአባቶችሽ ትክክለኛ መልስ ተሰጣቸዋል። ሁለተኛ አጀንዳ፣ ከ15 ዓመታት በላይ የግፍ ዝናብ ሲፈራረቅበት የኖረው የኮንሶ ህዝቦች በዞን እንዲተዳደር ከ15 ዓመት በላይ ያቀረበውን ጥያቄ የደቡብ ክልል ምክር ቤት ዛሬ በይፋ ማጽደቁ። እንኳን ደስ አላችሁ የኮንሶ ህዝቦች ሆይ፣ የእናንተ ስቃይ መከራ ለብዙ ዓመታት እኔም ስገልጽ ነበርኩ። ዛሬ መልስ ስላገኛችሁ እኔም ደስ ብሎኛል። የኮንሶ ህዝቦች ሆይ፣ መልስ ስላገኛችሁ ከዚህ በኋላ በዞን ለመተዳደር ያቀረባችሁት መልስ እንትን መልስ ስላገኘ እንኳን ደስ አላችሁ። እዚህ ጉዳይ ላይ ወደኋላ ተመልሰን የምናነሳው ነገር አለ። ስንት ህዝብ ተገደለ፣ ምን ምን ህዝብ ውስጥ ምን ምን ሆነ የሚለው። ሶስተኛ አጀንዳ፣ ሊቀ ሰይጣን ወያኔ በቦቴ መኪና የተለያዩ መሳሪያ በድብቅ ሀገር ውስጥ አስገብቶ ለማከፋፈል እየሰራ ያለው ሴራ ጠቅላይ ሚኒስትር ዶክተር አብይ አቅመ ቢስና ሀገር መምራት አይችልም በሚል ያረጀ የነተበ አስተሳሰባቸው እያሴሩት ያለውን ሴራ ለመግታት በማንኛውም የነዳጅ ቦቴ መኪና ላይ በማንኛውም፣ ይቅርታ እንግዲህ ሶስተኛ አጀንዳ ከእንደገና ወደ ኋላ ልመለስ፣ ስልክ ተደውሎ ነው። ሊቀ ሰይጣን ወያኔ በቦቴ መኪና የተለያዩ መሳሪያ በድብቅ ሀገር ውስጥ አስገብቶ ለማከፋፈል እያሴረ ያለውን ሴራ ጠቅላይ ሚኒስትር ዶክተር አብይ አቅመ ቢስና ሀገር መምራት አይችልም በሚል ያረጀ የነተበ አስተሳሰባቸው እያሴሩት ያለውን ሴራ ለመግታት በማንኛውም የነዳጅ ቦቴ መኪና ላይ ጥብቅ ክትትል እንዲደረግ ጥብቅ መመሪያ ለጸጥታ ኃይሎች የተላለፈ መሆኑ። አራተኛ አጀንዳ፣ አጀንዳው ዛሬ አሳጥረናል። ብዙ አጀንዳ አለው አውቃለሁ፣ አሳጥረናል። እንግዲህ ኦነግ ወይ ዛሬም አምልጠሻል፣ ኦነግ ወይ ዛሬም አምልጠሻል። ከዛሬው አጀንዳ ላይ አምልጠሻል ማለት ነው። ስለዚህ ዛሬም ብታመልጪም ሰኞ እመጣብሻለሁ። ሰኞ መምጣት አይቀርም። ኦነግ ወይ እኔ ይኸውልህ የመጨረሻ ያቺ ያን ያው የትላንትና አጀንዳ ዛሬ ብታመልጥም ነገ ማምለጥ ከሰኞ እንደማታመልጥ እርግጠኛ ሆኜ እነግርሃለሁ። አራተኛ አጀንዳ፣ የአማራ ክልል ምክር ቤት አባላት የቀድሞ የብአዴን አባላት ጎፍጫላዎቹ በሉ የተባሉትን ብቻ የሚሉ የስሙላ የምክር ቤት አባላት የአማራ ሕዝብን የመወከል ብቃትና ሞራል የሌላቸው ስለሆነ በተማሩ ወጣቶች መተካት ያለበት መሆኑ። እችኛው ርዕስ ከነገ ደግሜ ላንብበላችሁ ስለተቆራረጠ። አራተኛ አጀንዳ፣ የአማራ ክልል ምክር ቤት አባላት የቀድሞ የብአዴን አባላት ጎፍጫላችሁ በሉ የተባሉትን ብቻ የሚሉ የስሙላ የምክር ቤት አባላት የአማራ ሕዝብ የመወከል ብቃትና ሞራል የሌላቸው ስለሆነ በተማሩ ወጣቶች መተካት ያለበት መሆኑ። ዛሬ እንግዲህ ትላንትናም ተናግሬያለሁ ነገር ዛሬ በአደባባይ ያያችሁት ነገር ነው። በአደባባይ እንትን አማራ ማስ ሚዲያ ላይ ሲናገሩ የነበሩትን አይታችኋል፣ ገምግማችኋል። እኔ ትላንትና አስቀድሜ ነው የነገርኩት። ትላንትና እነሱ መካከል ላይ ስብሰባው ላይ ነበርኩ። ዛሬ በላይ ቀጥታ ላይ ሲተላለፍ ምን ሲናገሩ እንደነበር አይታችኋል። እነዛ ሰዎች እውነት ለአማራ ሕዝብ ይመጥናሉ? የአማራ ሕዝብን ይመጥናሉ? የአማራ ሕዝብን ይመጥናሉ? አይመጥኑም። የአማራ ሕዝብን አይመጥኑም። ስለዚህ ይሄን ነው። እሺ፣ ወደ ዋናው አጀንዳችን እንምጣ። እስኪ ወደ መጀመሪያ አጀንዳችን እንምጣ። አንደኛ አጀንዳ እንግዲህ የፌዴሬሽን ምክር ቤት ነው። ኦኬ፣ እቺ የፌዴሬሽን ምክር ቤት መጀመሪያ እንትን ድምጿን እናሰማለን። ከዛ በኋላ መልስ እንትን እንዴት እንዴት ነው መልሱ ታሪኩን ወደ ኋላ ተመልሰን እንዘረግፈዋለን ማለት ነው። አንደኛ አጀንዳ ላይ ገብተናል ማለት ነው። የፌዴሬሽን ምክር ቤት ኬሪያ ኢብራሂም ዛሬ በሚዲያ ላይ በወልቃይትና በራያ ማንነት ጥያቄ የተነሳ የሰጠችው አስገራሚ መልስ ወደኋላ በመመለስ ትክክለኛ ማስረጃ በማቅረብ የሊቂስጣን ወያኔ ደባና ምስጢር በማጋለጥ የወልቃይትና የራያ ህዝቦች የማንነት ጥያቄ ማንም ሰው በዚህ ለውጥ ጊዜ መቀልበስ የማይችል መሆኑ። ሊቀስጣን ወያኔ በ1968 ዓመተ ምህረት ተረት ተረት ማኒፌስቶ በማውጣት ትግራይ በምኒልክ ቅኝ ግዛት ስር ወድቃለች በማለት ነበር የመጀመሪያው ማኒፌስቶ ያወጣው። ከዚያም ትግራይ ከአማራ ቅኝ ግዛት ስር ትወጣለች፣ የራሷን መንግስት ትመሰርታለች በማለትና ለሚመሰረተው የትግራይ መንግስት ከሱዳን ሀገር ጋር ለማገናኘት የድርጅታችን ተግባር ነው በማለት የእብሪት ማኒፌስቶ ያሰራጩት። እንዲሁም ትግራይ ሰፋፊ እርሻ መሬቱ በሌለበት ብቁ ሀገር መኖር ስለማይቻል ከጎንደር ጠቅላይ ግዛት ሰሜን ጎንደር፣ ወልቃይት፣ ጠገዴ፣ ጠለምት፣ ጣፍጣ፣ ሁመራ ወደ ትግራይ በማጠቃለል ከሱዳን ድንበር ጋር በቀጥታ ትግራይ ትገናኛለች፣ ባለሰፊ እርሻ መሬት እናደርጋለን። ከወሎ ጠቅላይ ግዛት ራያ፣ ቆቦ፣ አላማጣ በማካለል በትግራይ ግዛት ውስጥ ይኖራሉ። የሰፊ እርሻ መሬት ባለቤት ሆነን ራሳችን የምንፈልገው ጊዜ ራዕያችንን በማሳካት እንችላለን በማለት ነበር የካቲት 11 1968 ዓመተ ምህረት ጫካ ውስጥ ሰባቱ የሊቄስታን ወያኔ የሴጣን አባቶች ማኒፌስቶን የጻፉ መሆኑ። ኦኬ፣ አሁን ድምፅሽን እንስማ። አሁን ቀጥታ ድምፅሽን እንስማና ከዛ በኋላ ቁጭ ቁጭ አደርግልሻለሁ የኔ እናት። እኔ አንቺን አልሰድብም ሴቶችን ስለማከብር።
እኔ ሴቶችን አልሰድብም። የፈለገ ተአምሮ አንቺ የፈለግሽ ጥፋት፣ ዛሬ ጥፋትሽ እኔ ያውቅሻለሁ፣ ያጠፋሽው ጥፋት በዚህ ሰዓት እንዴ በጣም እኔ ቀላል እኮ ነው ለአንቺ መመለስ። ለአንቺ መመለስ ለእኔ እንግዲህ አስቢው፣ እኔ እንዴት ቃላት እንዴት እንደምመነዝር ታውቂያለሽ። Okay፣ እስቲ።
በየጊዜው የሚነሱ የማንነት ጥያቄዎች ምክንያትነት የሚጠቀሰው ሕግና ስርዓት ምን የሚል ነው?
ቆይ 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 ወዳጄ፣ እስቲ እዚህ ላይ
የምክር ቤቱ አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ምላሽ አላቸው።
ወደ ፌዴሬሽን ሲገባ ዝርዝር ነው የሚቀርበው፣ በጽሁፍ ማለት ነው። አንደኛ ከጠቅላላ ህዝብ፣ ከማንነት ጠያቂ ህዝብ 5% ዝርዝር ፊርማ እና የት እንደሚኖሩ።
Okay፣ በጣም አሪፍ። ለዚህኛው ቶሎ መልስ ልመልስልሽ ኬሪያ። እኔ ከዛ በኋላ ወደ አባቶች ዝርዝር 5% የምትይው ዝርዝር ምናምን ማቅረብ አለባቸው የምትይው አንድ ሰው ቤት ውስጥ ተቀምጦ ሲያርጎመግም ነው። ከዛ በኋላ ለወጥቶ ወጥቶ መቃወም ሲፈራና ወጥቶ እንኳን መቃወም አይደለም ሲያርጎመግም ብቻ ነው ማንነቴ ቀይ ጠይቅልኝ ብሎ በፊርማ አንቺ አጠገብ የሚያደርሱ። ይሄ እኮ አደባባይ ላይ የሞት ያለ፣ አደባባይ ላይ ያየሽ፣ አደባባይ ላይ ወጣቱ ትውልድ ሆ ብሎ ወጥቶ እየተገደለ እየታሰረ በአይንሽ እያየሽ ይሄ ምን ወረቀት ያስፈልገዋል? ይሄ ምን ፊርማ ያስፈልገዋል? እስቲ የኔ እናት ለዚህ መልስ አለሽ? መልስ አለሽ ወይ? 5% ለምትይው 5%ኡን ተይው የኔ እናት፣ የኔ እናት፣ 99.9 እኮ ነው። ይሄንን ጥያቄ በማንሳት ወጥቶ አደባባይ ላይ በጥይት የተገደለው፣ በአደባባይ ላይ ያ ሁላ ህዝብ የወጣው፣ ታዲያ 5% ምን ያስፈልግሻል? 99.9 አደባባይ ላይ ወጥቶ ያ የኢትዮጵያ ህዝብ የተመለከተው 5% እሺ ወረቀት ጽፎ ለፌዴሬሽን ምክር ቤት ያስገባ። በይ እስቲ ቀጥይ። ለዚህ መልስ ሰጥቼሻለሁ መሰለኝ። ቀጥይ።
ማቅረብ አለበት ይላል ማለት ነው። ከዚህ ማህተምና ፊርማ መኖር አለበት ይላል። ሁለተኛው ደግሞ ያ ግለሰብ
ማህተብና ፊርማ ምን አስፈለገው? ኬሪያ፣ አደባባይ ላይ ህዝብ ወጥቶ አደባባይ ላይ በአይን የሚታይ ማተብ ህዝብ፣ የተገደለ ህዝብ፣ የወጣ ህዝብ፣ ሰላማዊ ያለ ህዝባዊ አመፅ ያደረገ ህዝብ እያየሽ የምን ማተብ ነው የሚያስፈልገው? ማተብ ያስፈልገዋል በወልቃይትና በራያ ህዝብ ላይ አደባባይ ላይ የወጣ የሚታይ የማይታይ ነገር እኮ ነው ማተብ የሚያስፈልገው። የኔ እናት፣ እኛ ከዚህ ወረ እናስተምራችሁ እንዴ? እሺ ከዚህ ወረ ላስተምርሽ። ማተብ የሚያስፈልገው የማይታይ ነገር ላይ ነው። ቤት ውስጥ ተቀምጦ ተሰባስቦ በሾክ ይኸውልህ በጆሮ ጆሮ የማንነቴ ይከበርልኝ የሚለው የሚፈሩት ህዝብ በማዕተብ አጽድቆ ወደ ፌዴሬሽን ምክር ቤት መውሰድ ያለበት ይላል። ከዛ ውጪ አደባባይ ላይ የታየ ፀሐይ የሞቀው እንዴት ነው የምታስቢው? የኔ እናት፣ እኔ አንቺ ነው አልሰድብሽም። አሁንም ሴት ልጅ ስለሆንሽ እኔ ለሴቶች ክብር አለኝ። ቀጥይ እስቲ።
ግለሰብ ወይም ደግሞ እንደ ቡድን ሆነው ተወካይ ሆነው የሚመጡት ከህዝቡ ተወካይ መሆናቸውን የሚያረጋግጥ ማስረጃ ይዘው መምጣት አለባቸው ይላል። እነዚህ ይዘው
ከህዝቡ ተወካይ አያስፈልገው። ምን ተወካይ ያስፈልገዋል? አደባባይ ላይ በሺዎች የሚቆጠር የራያ ህዝብ መንገድ ዘግቶ፣ ራያ ምን ሆነሻል አንቺ? ይኸውልሽ እንደው እኔ መጥፎ ቃላት አልናገርሽም። መንገድ ሴት ልጅ ስለሆንሽ ነው የማልናገርሽ። መንገድ ዘግቶ ማንኛውም ትራንስፖርት እንዳይተላለፍ አድርጎ ከዚህ በላይ ምን ያስፈልጋል? ምን አይነት ማስረጃ ነው የምትፈልጊው? እሺ ቀጥይ።
ከመጡት ወደ አፈ ጉባኤ ይገባል። አፈ ጉባኤ ይህን process ያያል። ካየ በኋላ ይህንን ካሟላ ቀጥታ ወደ ቋሚ ኮሚቴ ነው የሚልከው። የህገ መንግስት ትርጉምና ማንነት ጉዳዮች ቋሚ ኮሚቴ አለ።
የማንነት ጥያቄዎቹን በተዋረድ ለማቅረብ የሚያስችል ምቹ ሁኔታ የለም በሚል ለሚነሱ ቅሬታዎችም አፈጉባኤዋ የሚከተለውን ምላሽ ሰጥተዋል።
ቀጥይ እስቲ።
የወልቃይት፣ የጸገዴ፣ የራያ አላማጣ ህዝብ ማንነት ጥያቄ ካለው ማንም የሚያፍን የለም።
ማንነት ጥያቄ ካለው ማለትሽ አማርኛሽን ሰሲ ልብ ብለሽ ስሚ። የራያ፣ የወልቃይት፣ የጠገዴ የማንነት ጥያቄ ካለው፣ ካለው ማለት ራሱ ምን ማለት ነው? ካለው እንግዲህ አማርኛሽን አስቢ ውስጥ። ካለው ማለት ህዝብ እየተገደለ፣ ህዝብ አደባባይ ላይ መንገድ እየዘጋ ካለው ትላለች። አማርኛው ሰምታችሁ ካለው ማለት አማርኛ ካለው ማለት የለም እያለችን ያለው ይሄ ነው አማርኛ። በህግ ቋንቋ ሲተረጎም ካለው ማለት የለውም እያለችን ያለችው፣ የለውም እያለችን ያለችው።
ይሄ ነው አማርኛው መተርጎም ያለበት። ካለው አደባባይ ላይ በሺዎች እየወጣ ካለው ትላለች። እስቲ ቀጥይ።
የለም። የወልቃይት ህዝብ የምለው ወልቃይት ያለው ህዝብ፣ ወልቃይት ወረዳ ህዝብ ያለው፣ የራያ አላማጣ ህዝብ እያልኩ ያለሁት ደግሞ ራያ አላማጣ ያለው ህዝብ ነው እያልኩ ያለሁት።
Okay፣ አሃ፣ አሁን እዚህ ጋር ነው እንግዲህ የራያ የወልቃይት ያለው የወልቃይት ህዝብ፣ ወልቃይት ህዝብ የምትዩ ከወያኔ ሓርነት ትግራይ የተቀነሱ 30,000 ወታደሮች የተቀነሱ አማራን እንዳለ ገለው አስገድለው አማራ እንዳለ ከወልቃይት ላይ ጠርገው የወያኔ ሓርነት ትግራይ ወታደሮች የተቀነሱ የሰፈሩበትን ነው የምነግርህ። እነሱን ነው መልስ መስጠት ያለባቸው። እሺ ቀጥይ እስኪ፣ ግድ የለም እኔ ታሪኩን ይዤልሻለሁ። እኔ
ነው እያልኩ ያለሁት። አብዛኛው ህዝብ እዛ ነው ያለው። የታፈነ የተሰቃየ ህዝብ ካለ፣ ከዛ የወጣ ካለ ተጠያቂ መኖር አለበት።
ከማንነት ጥያቄዎች ጋር በተያያዘ ከዕለት ዕለት እየተካረሩ የመጡትን ጉዳዮች ህዝብን ባማከለ መልኩ እልባት ለመስጠት የሚያስችል እንቅስቃሴ ተጀምሯል። እንቅስቃሴው በቀጥታ የጥያቄው ባለቤት የሆነውን ህዝብ አግኝቶ እውነታውን ከየትኛውም አካል ጣልቃ ገብነት በጸዳ መልኩ ለማወቅ ያግዛል የተባለ ሲሆን በወልቃይት አካባቢ ተግባራዊ ለማድረግ ዝግጅት እየተደረገ እንደሆነም ነው አፈ ጉባኤዋ አያይዘው የተናገሩት።
አሁን ያስቀመጥነው መፍትሄ አለ እንደ ፌዴሬሽን።
Okay፣ መፍትሄው።
ምክንያቱም ወደ ህዝብ ወደማያስፈልገው ግጭት እየገባም ስለሆነ፣ የማይሆን አመለካከትም እየተያዘ ስለሆነ፣ ኋላ ወደ ለየለት ብጥብጥ ከምንገባ ማንነት ባለበት ህዝብ እንውረድ ነው ያለው። አሁን የማንነት ጥያቄ ያለው ወልቃይት ነው። ስለዚህ ህዝቡን እንውረድ በገለልተኛ።
አየሽ፣ አሁን ነው እንግዲህ እዚህ ጋር ወልቃይት ነው ያለው። ወልቃይት ለምን ነው ያልሽው? ለምን ራያ አትይም? እስቲ መጀመሪያ ለምን ራያ ነው እየተገደለ ያለው? ራያ ለምን አላልሽም? እዚህ ጋር አለ የተተበተበ ነገር። ምክንያቱም ሊቀ ሰይጣን ወያኔ አማራን እንዳለ ከወልቃይት ላይ አጽድቶ የሰፈረበት ስለሆነ የተማመኑ ነገር ወልቃይት እንሂድ፣ ወልቃይት እኔ እነግርሻለሁ ታሪኩን፣ ግድ የለሽም፣ እኔ አለሁልሽ።
ማለት ነው።
እሺ።
ይሄ አመራር አይገባም እዚህ። እዚህ ማንኛውም አመራር አይገባም።
ማንኛውም አመራር አይገባም።
ቀጥታ አመራር የሚገባው ህዝቡን
ከኦሮሞ አባዱላ ነው ይመጣልሽ።
ሀሳብ ተቀብሎ ውሳኔ መስጠት።
እሺ።
ኮሚቴው ጥያቄውን ለመመለስ የሚያስችል ግብአትን ለማሰባሰብ ይችል ዘንድ ልምድና ገለልተኛነት ኖሮት መቋቋሙን የተናገሩት ወይዘሮ ኬሪያም ሰፊ ዝግጅት በማድረግ ላይ እንደሚገኝም አስታውቀዋል።
ኮሚቴው አሁን checklist እያዘጋጀ ነው። ማን ማን ይምጣ የሚለው ከክልሎች እየተነጋገርን ነው። እንዳልኳችሁ ልምድ ያለው አሁን ለምሳሌ ከደቡብ ብሔር ብሔረሰቦች ህዝቦች ብዙ የማንነት ጥያቄዎች የተፈቱበት ክልል ነው።
ሽፈራ ሽጉጤ። ሽፈራ ሽጉጤ ማለት ነው። እሺ።
በዚህ ልምድ ያለው በደንብ የሚያውቅ እናመጣለን።
ሽፈራ ሽጉጤ። Okay፣ ሽፈራ ሽጉጤ።
ከኦሮሚያ ክልልም በተመሳሳይ እናመጣለን።
አባዱላ ማለት ነው።
ከዩኒቨርሲቲም በተመሳሳይ በዚህ እውቅና ያላቸው የሚያውቁ።
እሺ እባክሽ፣ okay።
ስለዚህ በእነዚህ አምጥተን እንፈተዋለን። ህዝቡን ነው ግን ወደ ሌላ አንሄድም። ቀጥታ ወደ ህዝቡን ብቻ።
አፈ ጉባኤዋ አያይዘውም ለሌሎች የማንነት ጥያቄዎች
Okay፣ አሁን ታሪኩን ልብ ብለሽ እንግዲህ አሁን ይኸውልሽ ኬሪያ፣ አንቺ ማለት እድሜሽን ስገምተው 38 ዓመት ብትሆኚ ነው። 38 ዓመት ላይ የኔ እናት 27 ዓመት ሊቀ ሰይጣን ወያኔ አንቺ የ11 ዓመት ልጅ ነበርሽ። አየሽ፣ እኔ እንዴት አድርጌ ሂሳብ ሰርቼልሽ ነው የምወጣ? አንቺ የ38 ዓመት ልጅ ብትሆኚ፣ እድሜሽ 38 ዓመት ብትሆኚ፣ ሊቀ ሰይጣን ወያኔ 27 ዓመት ቢቆይ፣ 27 ዓመት ሊቀ ሰይጣን ወያኔ ስልጣን ላይ ሲወጣ አንቺ 11 ዓመት ልጅ ነበርሽ። አንቺ ታሪክ አታውቂም፣ ምን እንደተፈጸመ አታውቂም። ግን ታሪኩን ጠንቅቀሽ ታውቂያለሽ። የወያኔ ሊቀ ሰይጣን ወያኔ ደባ ልብ ብለሽ ስሚ። እንግዲህ አሁን አረፋ እየደፈቅሽ ስሚ። ማን ማኒፌስቶ እንደጻፈ፣ ማን ወዮልሽ ወልቃይት ላይ ምን ምን እንደተፈጸመ፣ ምን ምን እንደተደረገ፣ የአማራ ሕዝብ እንዴት አድርጎ ከተከዜ ማዶ ወጥቶ ወልቃይት፣ ጠለምት፣ ጠገዴ እንዴት አድርጎ ማለት አማራ የሚባለውን በዘመቻ እንደጸዱት እነግርሻለሁ። ይኸውልህ እኔ ብዙ ጊዜ እኮ አማራና ኦሮሞ፣ አማራና ትግሬ መካከል ቁርሾና እናንሳ ብለን ነው። ቁርሾ እናንሳ፣ መጥፎ ነገር ነው የሚከሰተው ብለን ለኢትዮጵያ ሲባል አይጧ ትለፍ እያልን እናልፋለን። አይጧ ትለፍ እያልን እናልፋለን። ዛሬ ግን መታለፍ የለበትም። Okay፣ ይኸውልሽ ልብ ብለሽ ስሚ። ሊቀ ሰይጣን ወያኔ በ1968 ዓመተ ምህረት ተረት ተረት ማኒፌስቶ መጀመሪያ ጫካ ሳይገባ ተረት ተረት ማኒፌስቶ ፕሮፓጋንዳ የረጨው ምን እንደው ታውቂያለሽ? ትግራይ በምኒልክ ቀኝ ግዛት ስር ወድቃለች በማለት ነበር የመጀመሪያ ማኒፌስቶ። ቁምጣቸውን ለብሰው ድንጋይ ላይ ቁጭ ብለው፣ ድንጋይ ላይ ቁጭ ብለው በሰበንዶር ጫማ፣ ሰበንዶር ጫማ ማለት ታውቂያለሽ አይደል? በዛ ሸበጥ ማለት ነው። በሰበንዶር ጫማ ማለት ሸበጥ ማለት ነው። በሰበንዶር ጫማ ድንጋይ ላይ ቁጭ ብለው አንደኛ ጠንሳሽ፣ ዋና ተንኮል ለአማራ ሕዝብ እልቂት ፈጻሚ በወቅቱ ማለት አረጋዊ በርሄ፣ የሰይጣን አረጋዊ በርሄ፣ ሁለተኛ ጠንሳሽ መለስ ዜናዊ፣ ሶስተኛ ስብዓት ነጋ፣ አራተኛ ማለት ስዩም መስፍን፣ ስድስተኛ፣ አራተኛ፣ አምስተኛ አባይ ፀሐዬ፣ ስድስተኛ ግደይ ዘርአጽዮን። እነዚህ ስድስቶቹ ቁጭ ብለው ሰባተኛ አለ። ሰባተኛ አስመላሽ ወልደስላሴ አለ። እነዚህ ሰባቶቹ ተሰብስበው ማኒፌስቶ አወጡ። ማኒፌስቶን ልብ ብለሽ ስሚ። የማኒፌስቶን ታሪክ ልንገርሽ። ማኒፌስቶ ምን ይላል መሰለሽ? ትግራይ በምኒልክ ቅኝ ግዛት ስር ወድቃለች በማለት ነበር እንግዲህ ተረት ተረቱ የመጀመሪያው ማኒፌስቶ ያወጣው። ከዚያም ትግራይ ከአማራ ቅኝ ግዛት ስር ትወጣለች፣ የራሷን መንግስት ትመሰርታለች በማለት እና ለሚመሰረተው ይላል፣ ለሚመሰረተው የትግራይ መንግስት ከሱዳን ሀገር ጋር ለማገናኘት የድርጅታችን ተግባር ነው በማለት ነው የእብሪት ማኒፌስቶ ያወጡት እነዚህ ሰባቶቹ። እንግዲህ እዚህ ጋር ከትግራይ ጋር እንዴት አድርገን ከሱዳን ጋር እናገናኘን የሚለውን ኬሪያ ልብ ብለሽ ታሪኩን ስሚ፣ ታሪኩን ስሚ። አንቺ ታየውልሽ 11 ዓመት ልጅ ነሽ ብዬሻለሁ። አንቺ ታሪክ አታውቂም። ታሪኩን ስሚ። እንዴት አድርገን ከሱዳን ጋር እናገናኘን የሚለውን ታሪኩ እዚህ ጋር ነው ያለው። ልብ ብለሽ ስሚ። እዚህ ጋር የሆነ ከባድ ቃል አለ ማኒፌስቶ ላይ ያወጣሁት። እንዲህ ይኸውልህ ትግራይ ይላል፣ ትግራይ ሰፋፊ እርሻ መሬቱ፣ ልብ ብለሽ ስሚ። ይሄ ቃል ከባድ ቃል ነው። የማኒፌስቶ ቃል ነው። ቃል በቃል ነው የምነግርሽ። ይሄ ቃል ከባድ ቃል ነው። ትግራይ ሰፋፊ እርሻ መሬቱ በሌለበት ይላል። በሌለበት ማለት ቃላቱን ውሰዱት። ትግራይ ሰፋፊ እርሻ መሬት በሌለበት ብቁ ሀገር መኖር ስለማይችል ከጎንደር ጠቅላይ ግዛት ሰሜን ጎንደር፣ ወልቃይት፣ ጠገዴ፣ ጠለምት፣ ጣፍጣ፣ ሁመራ ወደ ትግራይ በማጠቃለል ከሱዳን ድንበር ጋር በቀጥታ ትግራይ ትገናኛለች። ባለሰፊ እርሻ መሬትም እናደርጋለን። ከወሎ ጠቅላይ ግዛት ራያ፣ ቆቦ፣ አላማጣ በማካለል በትግራይ ግዛት ውስጥ ይኖራሉ። የሰፊ እርሻ መሬት ባለቤትም ሆነን ራሳችን ይላል፣ ራሳችን በምንፈልገው ጊዜ ራዕያችንን ለማሳካት እንችላለን በማለት ነበር የካቲት 11 1968 ዓመተ ምህረት ጫካ ውስጥ እነዚህ ሰባቶች የጠራሁልሽ አስመላሽ ወልደስላሴ፣ መለስ ዜናዊ፣ ስብሐት ነጋ፣ ስዩም መስፍን፣ አባይ ፀሐዬ፣ አረጋዊ በርሄ፣ ዘረጻ ማን ግደይ ዘርአጽዮን፣ እነዚህ ሰባቶቹ ናቸው የጻፉት። እነዚህ ሰባቶቹ ትእዛዝ ያዘዙትን ልንገርሽ እንግዲህ አሁን የአማራ ህዝብ ወይ ልብ ብለህ ስማ። ቀጥታ ይህን ትእዛዝ ሲታዘዝ የአማራ ህዝብ ላይ ትእዛዝ ተላለፈ። መላው የአማራ ህዝብ ላይ አስዮለ በጣም አሰቃቂ ትእዛዝ አስተላለፈ። አንድ ላይ በመውጣት የአማራ ህዝብ ከነዚህ አካባቢ ላይ የተገኙትን እንዳለ ማለት እንዳለ አማራ የተባለውን ከዚህ አካባቢ ላይ ተለቅመው ሀልዋ ወያኔ ባዶ 6 ላይ አምጧቸው የሚለው ትእዛዝ ለወያኔ ሓርነት ትግራይ ለሰራዊቱ ተነገረ። ትእዛዝ ተላለፈ። በወቅቱ ከደርግ ጋር እየተዋጋ ያለ ቀጥታ ግን ምን ያደርጋል? የአማራ ህዝብ የተባለውን እየሰበሰበ ሀልዋ ወያኔ ላይ ይከምር ነበር። ሀልዋ ወያኔ ላይ የከመረ በጣም የሚያሳዝነው ጭራቁ ማለት ጭራቁ መለስ ዜናዊና ስብሐት ነጋ ሀልዋ ወያኔ ላይ ይሄንን አማራ ከበታው ነገ የሚመለስብሃል፣ አማራ ቀና ካለ ያጠፋሃልና በመርዝ ይገደል የሚል ትዕዛዝ ተላለፈ። እንዴት አድርገን ይሄን ሁላ ሰው በመርዝ የምንገለው አሉና ይጠይቃሉ። በወቅቱ ጌታቸው አሰፋ ነበር። ይሄ ትንሹ ይኸውልህ፣ ጌታቸው አሰፋ በወቅቱ ላይ የአድዋ ወያኔ ኃላፊ ነበር፣ ኃላፊ ነበር። እንግዲህ ይሄንን ልብ ብለሽ ስሚ። ይሄን ታሪክ ነው የምነግርሽ። ይሄ ታሪክ በታሪክ የተቀመጠ ነው። በወቅቱ ይኸውልህ በረሃ ነበር፣ አልዋ ወያኔ በረሃ ነበር። የታሰሩ በጣም ብዙ ሺዎች የሚሆኑ ናቸው። ከወልቃይት፣ ጠገዴ፣ ጠለምት፣ ጧፍጣ፣ ሁመራ የተሰበሰቡ አልዋ ወያኔ ላይ የታሰሩ የአማራ ህዝብ ውሃ ጥማት በሚጠማበት ሰዓት ውሃ ላይ መርዝ ጨምሩበት የሚል ትዕዛዝ ከሰባቶቹ ትዕዛዝ ተላለፈ። መርዝ ጠቅላላ የውሃ የተቀመጠ አለ። ይሄ ውሃ ላይ መርዝ ተጨመረ። የአማራ ህዝብ እንዳለ እስር ቤት የነበረው ውሃውን ጠምቶ ሲጠጣ እንዳለ ሞቱ። ሀልዋ ወያኔ ጉድጓድ የቆፈረው አማራ ራሱ ነው። አማራ ራሱ ጉድጓዱን ቆፈረ፣ አስቆፈሩት። ጉድጓድ ውስጥ ማለት ነው እንዳለ ሰብስቦ አንድ ቦታ ላይ ጉድጓድ ውስጥ ጨምሮ ቀበሯቸው። ይሄ ታሪካችሁ እኮ አለ እኮ። ታሪካችሁን ከተናገር አማራና ኦሮሞን ያራርቃል ብለን ነው፣ ለኢትዮጵያ ሲባል አይጧ ትለፍ ብለን እኮ ነው የተውነው። እናንተ ሰዎች ግን ሁሌ አይናችሁን በደም አጥባችሁ ዛሬ ወልቃይት ሪፍረንደም ይደረግ ስትይ ትንሽ አይሰ እናንተ እኮ ማለት አይን አውጣ አይናችሁ በደም። ልብ ብለሽ ስሚ። ሌላ ታሪክም አለ። ሌላ ታሪክ አለ። ይሄ ህዝብ እንዳለ የቀረው ባለ ሀብት ሰሊጥ ነጋዴ የሆኑትን ንብረታቸውን እየተቀማ ምን እየተባለ ከወልቃይት፣ ጠገዴ፣ ጠለምት፣ ጣፍጣ፣ ሁመራ ይሄ ሁላ እየተቀማ ምን እየተባለ ምን ትእዛዝ ተላለፈ? አማራ ለራሱ ለቆ ወልቃይት፣ ጠለምት፣ ጠገዴ፣ ጧፍጣ፣ ሁመራ ለቆ እንዲወጣ አማራ ባልየውን ወደኋላ አስረ ልጅ የአማራ ልጅን አባቱ አጠገብ ድፈር የሚል ለወታደሮቹ ትእዛዝ ሰጠ። ይህን ትእዛዝ ማን የሰጠው? ከዚህ ውስጥ ከነዚህ ሰባት ውስጥ አረጋዊ በርሄ አለ፣ ግደይ ዘርአጽዮን አለ፣ መለስ ዜናዊ አለ፣ ስብሐት ነጋ አለ፣ ስዩም መስፍን አለ፣ አባይ ፀሐዬ አለ። ማን ይህን ትእዛዝ የሰጠው? ማን ነበር? ቀጥታ ያ እርኩሱ ነበር። ያ እርኩሱ መለስ ዜናዊ ነበር። አባትን አስሮ ልጅን አባትና እናት አጠገብ አስደፈረ። አልሰደድም አሉ፣ እንደዚህ ማድርገን አሉና የወያኔ ሓርነት ትግራይ ወታደሮች ተመልሶ ተንገሩ። እንደዛ ከሆነ አለው እኔው ምስትን ባልየው አጠገብ አቁማችሁ ድፈሩ ነው ያለው። ከዛ ይሄንን ስታደርጉ ለቀው ይሄዳሉ። ከዛ እንዳለ ማለት አባት ፊት ለፊት ምስትን ደፍረው ልጅን ደፍረው መጨረሻ ላይ የአማራ ህዝብ ወልቃይት ማለት የወልቃይት ህዝብ ተሰዶ ሱዳን ገባ። ሱዳን ገባ። ሱዳን ነቅሎ ገባ። ወደኋላ እንዳይመለስ እሳት ሆነበት። ወደፊት እንዳይሄድ እሳት ሆነበት። እሳት ላይ ተቀምጦ እግር አውጭኝ፣ እግር አውጭኝ ብሎ ሊቀ ሰይጣን ወያኔ በቃ እሺ መሬቱንም ውሰድ፣ እኔ በቃ ህይወቴን ላትርፍ ብሎ ሱዳን ገባ። ታሪካችሁ እኮ ይሄ ነው። ታሪካችሁ እኮ እናንተ እኮ የፈጸማችሁት ህዝብ ላይ ይሄ ነው ሊባል እኮ አይልም። ይህ ተነግሮ አያልቅም። ምኑ ተነግሮ ያልቃል? እኔ ግን አውቃችኋለሁ። እኔ ግን በደንብ አድርጌ አውቃችኋለሁ። እኛ ጋር ሁሉ ነገር አለ። ምንም የሌለ ነገር የለም። ሞልቷል እኛ ጋር። ስለ እናንተ ታሪክ ጎልጉለን መናገሩን አንፈልግም እንጂ ተናግረንማ ይኸውልህ በተለይ ከአማራ ህዝብ ጋር ዳግም አትገናኝም። ያተደረገው ነገር ብንናገር ለኢትዮጵያ ሲባል አይጧ ትለፍ እያለ ነው። ምክንያቱም የኛ የትግራይ ህዝብ ላይ ጥላቻ የለንም ከወልቄ ሴጣን ወያኔ ውጪ። የፈለገ ተምሮ ኬሪያ ኢብራሂም እንኳን እየተሳሳተች ለሴቶች ክብር አለን። ምን አይነት ክብር እንዳለን ይሁን እኛ አንናገርም። ለአንቺ እንኳን አልናገርም የአባትሽን ታሪክ። ምክንያቱም አንቺ 38 ዓመት ቢሆንሽ ሊቀ ሰይጣን ወያኔ ስልጣን ላይ ሲገባ ስንት ዓመትሽ ነው? 11 ዓመትሽ ነው። አንቺን እንኳን አልናገርም፣ አልሰድብሽም አንቺን። ለምን አንቺ ምንም በቃ በይ የተባልሽው ነው እያልሽ ያለሽው። በዛ ላይ ደግሞ ዶክተር አብይን እያዳከምሽና ዶክተር አብይን በማዳከም ዶክተር አብይ አቅመ ቢስ ማድረግ ይሄ የወልቃይትና የራያ ጉዳይ ዓለም እንዳይመለስ የዶክተር አብይ አቅመቢስ ማድረግና ዶክተር አብይን የስልጣን ባለቤትነቱ ማዳከም ነው የተያዝሽው። ይኸው ነው፣ ሌላ ነገር የለው። ያንቺ ይሄ ነው። በዛ ላይ ከኦሮሞ መጥቶ እዛ ጋር ሌላ የመንግስት አካል አያስፈልግም። አባዱላ ነው የሚመጣልሽ። ከደቡብ መምጣ የምትይው ሽፈራው ሽጉጤ ነው። ደቡቡ ምን አገባው? አምንት ኦሮሞ ምን አገባው? ምን አገባው? ስለ ወልቃይት፣ የወልቃይት ህዝብ ያለቀበትን ምን አገባው? ስንቱ አባት ይኸውልህ፣ ቅድመ አያቱ እየተገደለ እየተገደለ መሬቱን ባዶ አድርጋችሁ የወያኔ ሓርነት ትግራይ ሰራዊት ቅነሳ የተባለ በ1987 ዓመተ ምህረት የኦነግ ምንጠራ ሙሉ በሙሉ ከኢትዮጵያ ላይ እንዳለቀ 1988 ላይ ወያኔ ሓርነት ትግራይ ሰራዊቱን እንቀንስ ቅነሳ ተባለ። ቅነሳ ሲባል መለስ ዜናዊ ምን አደረገ? ቀጥታ የአማራ ህዝብ የተፈናቀለበት ወልቃይት ላይ አስፍሩት ነው ያለው። እዛ ጋር ስሩ ነው ያለው። ለዛ ነው እኛ ምን አደረግን? የትግላችን መሰረት ወልቃይት ራያ አብያላ ብለን የተነሳ ነው። ወደን እንዳይመስልን። ሌሎች ፖለቲከኞች በዚህ ጉዳይ ላይ ሳይመልሱ ሲቀር ሁሌ አንጀታችን እንትን ይናደዳል። ሁሌ እዚህ ጋር ቁጭት፣ እልህ እልህ፣ ቁጭት፣ ብስጭት ውስጥ የምንገባ በዚህ ጉዳይ ላይ ለምንድን ነው የማይመለሰው? ታሪክ እየታወቀ ለምንድን ነው ታሪካዊ ስህተት እየታወቀ ለምንድን ነው የማይመለሰው ብለን እልህ ቁጭት ውስጥ የገባ ነው። ወደን እኛ እኮ በተረት ተረት እኮ አይደለም። ወልቃይት ራያ አብያላ የትግላችን መሰረት ስንል ተረት ተረት እየተናገርን አይደለም። እጃችን ላይ ያለ ነገር ስለሆነ ያንገበግበናል። እኔ የአባቶቼ ሞት ያንገበግበኛል። ለእኔ አባቶቼ ግዴታ እኔ ከአማራ መወለድ የለብኝም። ማንኛውም ጊዜ ይኸውልህ፣ ማንኛውም የኢትዮጵያ አባት አባቶቼ ናቸው። ማንኛውም የኢትዮጵያ እናት እናቶቼ ናቸው። ያንገበግበኛል፣ ያቃጥለኛል። ስለዚህ ማለት ነው ሀልዋ ወያኔ ላይ ያረዳችሁት አማራ እናውቃለን እኮ። ታደሰ መሰረትን እስቲ ንገሩኛ። ታደሰ መሰረት ደግሞ 56 ሰው፣ 56 ሰው በግልጽ ስንት ጊዜ የተናገርንበት 66 ቁጥር፣ ቁጥሩ 666 የመጣበት ለምንድን ነው 57 ሰው ያላረደው? ለምንድን ነው 55 ሰው ያላረደው? 56 ሰው ለምን አረደ? ለምንድን ነው ሐምሌ 6 ላይ የታረደው? በፈረንጆቹ እኮ ምን፣ በፈረንጆቹ መች እንትን ምን ላይ ነው የሚሆነው? 13 ቁጥር ላይ ነው ምናምን በፈረንጆቹ እንደዛ ነው የሚመጣው። ጁላይ ምናምን እኔ አይተን ሰርተነዋል። እንዴ ታደሰ መሰረት እኮ የማዕከላዊን እንደ ርዕስነት ሲይዝ በዛ ጭካኔው አማራ ህዝብ ላይ እጁን ስላሟሸ መለስ ዜናዊ ሆን ብሎ ታደሰ መሰረትን ምን ላይ መደበው? ማዕከላዊ ላይ መደበው። ማዕከላዊ ላይ እያንዳንዱ ብልቱ፣ አይኑ፣ እግሩ የተቆረጠው ታደሰ መሰረት እኮ ነው ይሄን ሁሉ ያደረገው። ዛሬ ታደሰ መሰረት ማዕከላዊ ሲፈርስ ምን አደረገ? ዶክተር አብይ መቼ ምን ያደርጋል? ባንክ ቤት ገብቶ እየሰራ ነው። ባንክ ቤት ገብቶ እየሰራ ነው። አማራን አጋድሞ ያረደ፣ በቢላ ነው ያረደው 56 ሰው። ለምን? ለ66 አውሬ ደም ለመገበር። አማራ እኮ የታረደው እኮ የኔ ናት፣ የወልቃይት ህዝብ እኮ ነው የታረደው። ኬሪያ የትኛውን ነው የምትነግሪኝ? የትኛውን ነው የምትነግሪኝ? ለየትኛው? እንዴት ነው አንቺስ ወልቃይት ላይ ወርደሽ ጠይቅ። ወልቃይት ላይ ወርደሽ የምትጠይቂ ከተከዜ ማዶ የመጣውን ነው? ከተከዜ ማዶ የወረረውን የአማራ መሬት ነው የምትጠይቂው? እነዚህ ሰዎች እኮ፣ እነዚህ ሰዎች መጥተው በእነዚህ ቅድመ አያቶች የጎንደሬ አባት የሰረበ ይኸውልህ መሬቱን እንዳለ የወሰዱት ካሳ ከፍለው ለትውልዳቸው ለልጅ ልጃቸው መስጠትና መክፈል ያለባቸው ናቸው። አይደለም እዛ ጋር ሪፍረንደም አይደለም ታች ላይ ወርደሽ የሰፈረውን የወያኔ ሓርነት ትግራይ ተቀናሾች የሰፈሩትን ወርደሽ መጠየቅ አይደለም። ለዛው አባቶቻቸው ቢሞት ለልጆቻቸው ካሳ መክፈልና ያን ሁላ ያረሱበትን ምናምን ካሳ ከፍሎ መልቀቅ አለባቸው። እውነቱ ይኸው ነው። እሺ፣ እውነቱ ታሪካችሁ ይኸው ነው። ታሪካችሁ ደግሞ ወያኔ ሓርነት ትግራይ ይሄ ማኒፌስቶ ሲያወጣ ትግራይን ለመገንጠል ነው። ምን ማለት ነው? ወያኔ ሓርነት ትግራይ ምን ማለት ነው? 2 ዓመት እኮ ገንጥላችሁ ኑራችኋል እኮ። ምንድን ነው ያለው ደርግ? ገና እንትን ተቆጣጠሩት፣ እንትን ትግራይን ተቆጣጠሩት አለ። እስቲ ምንም አይበሉም፣ የትም አያመጡም፣ ተዋቸው ነው ያለው። ደርግ ያን ሰዓት ነው ያጠፋው። ሂዶ እንትን ጀነራሎችን መግደሉ። በዛ ወቅት ላይ እነሱ ትግራይ እንደተቆጣጠሩ ጀነራሎችን ባይገል ኖሮ፣ ሽሬ ላይ ያው ጦርነት ባይካሄድ ኖሮ ዛሬ ሊቀ ሰይጣን ወያኔ ይኸው ስልጣን ላይ ባልመጣ ነበር። ደርግ ራሱ ነው ያወረደው።
እነዛ ጀነራሎችን ሲገል ገባ። እነሱ ደርግ ጀነራሎችን ሲገል እነሱ እልል ነው ያሉት። በቃ ገባና ያሉት ገባችሁ? ይሄ ነው ደርግ ነው ስህተት የሰራው። እናንተ እኮ 2 ዓመት ገንጥላችሁ ኑራችኋል። ምንድን ነው ያለው? የትግራይ ክልል አስተማሪዎች መንግስት ሰራተኛ መንግስት ናችሁ አለው። እስቲ ደሞዝ ክፈሉና መንግስት ከሆናችሁ ነው ያላቸው። ደሞዝ የለንም አሉ። ታዲያ እንዴት ነው እናንተ ትግራይን ገንጥለናል ብላችሁ እኛ ላይ የምትናገሩ ነው ያሉት። መጨረሻ ላይ ኦህዴድ ብአዴን ምናምን ብላ አባዱላን እነ በረከት ስምኦንን ምናምን ይዘ አዝለሃቸው፣ ራስህ እንደ አንቀልባ አዝለሃቸው፣ አንቀልባ ይመስል አዝለሃቸው አዲስ አበባ ላይ አንድ እግርህን በአንድ እግርህ ኮዮል አንድ እግርህን ያንን አንካሳ እግርህን ኮዮል እየጎተትክ ምን እያልክ ገባ ሰበንዶር ጫማ ይዘህ ስገባ ግን አንተ ወራዳ እኛ ኢትዮጵያኖችን ቴክኖሎጂ ያስተማርናል። አይንህን በጨው አጥበህ አናውቅህም እንዴ? እናንተ እኮ በሰበንዶር ጫማ ስመጡ ግደለህም ጫማህን ሰበንዶር ጫማህን አውልቅ ብለን ጫማ አስለበስናችሁ። እናንተ ወራዶች፣ እናንተ እኮ ማለት ቁምጣችሁን አውልቃችሁ አጥባችሁ ምን ብላችሁ የመከላከያ ሚኒስቴር ፎቅ ላይ ሲሰቅሉ፣ ቤተ መንግስት ላይ ሲሰቅሉ፣ ኧረ ግድ የለም ፎቅ ላይ አይደለም የሚሰቀለው ገመድ ላይ ነው የሚሰቀለው ብለን አስተማርናችሁ። እናንተ ወራዶች፣ እናንተ እኮ ማለት በሶ በጀርባችሁ ላይ የይዛችሁ መጣችሁትን ፖፖ ላይ በጥብጣ ስትጠጣ፣ ኧረ ግድ የለም ፖፖ የሽንት መሽኛ ነው፣ ፖፖ የበሶ መበጥበጫ አይደለም ብለን አስተማርናችሁ። እናንተ እኮ ማለት እኛ እናንተን ቴክኖሎጂ አስተማርናችሁ። እናንተ በሚዶ ይኸውልህ፣ በሚዶ ማበጠሪያ ጸጉራችሁን እንደዚህ ይኸውልህ እንደዛ ስትነቅሉት፣ አይ ግድ የለም በሚዶ ማበጠሪያ አይደለም ጸጉርህን እንደዚህ ማድረግ ያለብህ ብለን ምን አስተማርን? በማሽን ተቆረጥ ብለን አስተማርን። እኛ እኮ እናንተ ዛሬ ላይ እናንተ ሰልጥናችሁ ምናምን የፈረንሳይ ሱፍ፣ የስፔን ሱፍ፣ ጫማ ምናምን፣ ከረባቱ፣ VIP መኪናው እኛንን ስልጥኑ ቴሌቪዥን ላይ ያየው መኪናው ላይ የሚያምር። እኔ እኮ እናንተ ወራዶች፣ እኔ በደንብ ነው የማውቃችሁ። እኔ እናንተን ማቅ ማለት እኮ እናንተን ታውቁኛላችሁ። ውይ ያ ሴጣን ምን ይሄ ሴጣን ትሉኛላችሁ እና እኔ እናንተ ሴጣን እላለሁ፣ እናንተ እኔ ሴጣን ትሉ። እናንተ እኮ ቴሌቪዥን ላይ ያያችሁት መኪና የሚያምራችሁ ናችሁ እኮ። ንገረኝ ትሉላላችሁ እንዴ? ደግሞ እናንተ አይናችሁን በጨው አጥባችሁ ዳግም በዚህ ሰዓት፣ በዚህ ለውጥ ሰዓት ወልቃይትን ራያን ትመኛለህ? ነገሮች ወደ ሌላ እንዳይሄድ። ድሮስ ታዲያ እየኛ እኮ ማለት ነው እየሰማሽ ነው። የደማ ነው አባቶቻችን ያጣነው እናቶቻችን ያጣነው በግፍ ተወልደን በግፍ አድገን ነው እኮ። ዛሬ የማንነት ጥያቄያችን እኛ ላይ ማለት እኔ የሁሉም ነኝ። የራያ ማንነት ላይ ትግሬነትን ጭነ፣ አርቲፊሻል ትግሬነትን ጭነ ላለመገደል ብሎ እሺ ብሎ ጊዜውን ጠብቆ አንገቱ እንደዚህ እየነቀነቀ ወልቃይት ላይ የአርቲፊሻል ትግሬነትን ጥለ እሺ ብሎ በእንዲህ እየተከዘ ምን እያለ ቀኑ ግን መጣ። ቀን መሐንዲስ ነው። ጊዜ መሐንዲስ ምን ያደርጋል? ጊዜ መሐንዲስ መጣ። ጊዜ መሐንዲስ ሲመጣ ምን ሆነ? ሊቀ ሴጣን ወያኔ ወይ እኔ አርቲፊሻል ትግሬነትን እንካው አንተው ልበሰው፣ አንተ ውሰደው አለው። አንተ ውሰደው አርቲፊሻል ትግሬነት። እኔ ግን ማንነቴም የተወለድኩት በአማራነት፣ ያደግኩበት በአማራነት፣ በአማራነት አደግኩኝ፣ በአማራነት ተወለድኩኝ፣ በአማራነት የምሞተው ማንነቴን ማንም ሰው ከዚህ በኋላ የሚሰጠኝም አማራነት የለም፣ የሚቀበለኝም አማራነት የለም ብሎ በአንድስ ተነሳል። ሆብዬ እመጣለሁ፣ ሆብዬ በድል ወልቃይት ማንነት አማራ ማንነቴ ነው ብሎ መጣል። ሆብዬ እመጣለሁ፣ ራያ ማንነቴ አማራ ማንነቴ እመጣለሁ ብሎ መጣል። ስማ ንገረኝ ትላለህ እንዴ? ስንቱን እነግርሃለሁ። እኛ እኮ ለእናንተ እና እኛ እኮ ይኸውልህ በተረት ተረት አይደለም እነግርህ፣ እነግርሃለን። ንገረኝ ንገረኝ ካልክማ የሚለውን ታውቃለህ። እንደዚህ አድርጌ ነው እኔ የምነግርህ። ስነግራችሁ ማለት ነው። ይኸውልህ ይሄን ኮካ ሳሳይ እኮ ይሄን ኮካ ሳሳያችሁ ወድጄ እንዳይመስልህ እንደዚህ አበጥሬ እንደምነግራችሁ ኮካ ሳዘጋጀላችሁ እናንተ እኮ ማለት ታውቃላችሁ እኮ ቶሎሳ ኢብሳ ኮካ አዘጋጅቶ መጣ፣ ምን ይዞ ይመጣል የሚለውን ታውቃላችሁ። አየህ እንደዚህ አረፋ እያስደፈቅኩ ነው የምነግርህ። ገባ? እስቲ ወደ ሁለተኛ አጀንዳ እንሂድ ወዳጄ፣ ሰዓት ለመቆጠብ ማለት ነው። እኔ እናንተን እኔ ነኝ ማውቃችሁ እና ሌላ ሰው መቼ ያውቃችኋል? እናንተ ሌላው የአማራ መላው የአማራ ሕዝብ ቢያውቃችሁ እንደኔ መላው የአማራ ሕዝብ እናንተን ቢያውቃችሁ አንድ ቀን በቂ ነው። አንድ ቀን አንድ ቀን ነው የሚበቃዋል። ምንም 2 ቀን አይበቃም። 2 ቀን አይፈጅበትም። እንደኔ ጠንቅቆ የአማራ ወጣት ሙሉ በሙሉ እናንተን ካወቀ አንድ ቀን፣ እውነቴ ነው የምልህ። ስማ እንዴ፣ 6 ሰዓት ነበር እኮ፣ የ6 ሰዓት ጦርነት ነበር ከጣሊያን ጋር አድዋ ላይ የተደረገው። አድዋ ጦርነት 6 ሰዓት ብቻ ነበር። ታሪክ ተመለስና አንብብ። 6 ሰዓት ብቻ ነበር እነ ምኒልክ የተዋጉት። የ6 ሰዓት ጦርነት ላይ ጣሊያንን አንበርክከው የባንዳውን፣ የትግራይ ባንዳ ከባንዳ ጋር ከጣሊያን ጋር የወገነውን እነሱንም ማርኳቸው ምህረት አድርጎላቸው ገባ። መቼም የታሪክ ወደ ኋላ ከመልሰን ከቆሰቆስ ነው ብዙ ነገር አለ፣ ብዙ ነገሮች አሉ። እናንተ ገብራችሁ አታውቁም። ይኸውልህ ወይ ኔትወርክ። Okay፣ የመጨረሻ ታሪክ ልንገራችሁና በዚሁ ከይሄን አጀንዳ ነው። ይኸውልህ በ19፣ ልብ ብለህ ስማ። በ1847 የኢትዮጵያ ዘመናዊ ታሪክ ሲመሰረት አጼ ቴዎድሮስ ነበር። አጼ ቴዎድሮስን ማን ነው ያስገደለው? ታሪኩን ታውቃላችሁ። አጼ ዮሐንስ አስገደለው። የስቅለት ቀን ቀጠለ። ማን ሆነ? አጼ ተክለ ጊዮርጊስ ሆነ። ልብ ብለህ ይሄን ታሪክ ስማ። አጼ ተክለ ጊዮርጊስ ሲሆን አጼ ዮሐንስ አጼ ተክለ ጊዮርጊስን ገሎት አይኑን ጎልጉሎ ብረት እሳት ውስጥ አስቀምጦ የአጼ ተክለ ጊዮርጊስ አይን ጎልጉሎ ነው ያወጣው። እዛ አጼ ዮሐንስ ስልጣን ላይ ወጣ። ስልጣን ላይ ሲወጣ በወቅቱ ማለት ነው ባረ ነጋሽ ላይ ባረ ነጋሽ ግዛት ነበር። ባረ ነጋሽ ይባል ነበር በወቅቱ፣ ኤርትራ አይባልም። ባረ ነጋሽ ግዛት። የባረ ነጋሽ ንጉስ ደግሞ አሉላ አባ ነጋ ነው። አሉላ አባ ነጋ ጣሊያኖችን ረፍርፎ ምናምን 500 ምናምን ጣሊያኖችን ረፈረፈ ይላል። ከዛ በኋላ በምስጢር መጡና አጼ ዮሐንስን ኧረ የእርሶ ወታደር ምናምን ብሎ ሻሽ አጥር ሰራበት ጣሊያን። ከዛ በኋላ አጼ ዮሐንስ እብሪተኛ ጣሊያንን የሰጠው እኮ አጼ ዮሐንስ ምን አደረገው? ያንን ጀግና አሉላ አባ ነጋን ጠራውና የቁም እስረኛ አደረገው። የቁም እስረኛ አድርጎት ምን አደረገ? ጣሊያን በተወሰነ ጊዜ ውስጥ መጥቶ ከእንደገና ወረረ። ከዛ አጼ ዮሐንስ ጦሩን ይዞ ሽቅፍ እያለ ምን እያለ ባረ ነጋሽ ሄደ። ባረ ነጋሽ ሄደ፣ ነገሩን አይችለውም። የጣሊያን ጦርን ማሸነፍ አይችልም። ምን አደረገ? ወደኋላ ደግሞ ተመለሰ። ከማን ጋር ጦርነት ገጠመ? ከደቡሽ ጋር። መጨረሻ ላይ አንገቱን ቀሉት። አንገቱን ቀሉት። መተማ ላይ አንገቱን ሲቀሉት አንገቱን ይዘውት ዛሬ እናንተ ማለት ነው እናንተ ወራዶች፣ አንገቱን እኮ ማለት ማንኛውም ነጭ ሱዳን ላይ ቱሪስት ሆኖ ሂዶ የአጼ ዮሐንስን ጭንቅላት ይጎበኛል። የአጼ ዮሐንስ ጭንቅላት በኬሚካል ጭንቅላቱ በሙዚየም ውስጥ የተቀመጠ፣ ማንኛውም ነጮች የደቡሾች ታሪክ ተብሎ የተቀመጠ። ደቡሽ ማለት በዛ ሰዓት ሱዳን ማለት፣ አሁን በአሁኑ ሰዓት ሱዳን ማለት ነው። የደቡሾች ይባላሉ በዛ ጊዜ ማለት ነው። እኔ በደቡሽ በዛ ጊዜ ነው የምጠራላቸው። ሱዳን ምንድን ነው ያደርገው? ሱዳኖች አሁን ሱዳን ይባላሉ። የደቡሾች ታሪክ ተብሎ የአጼ ዮሐንስ ጭንቅላት ተቆርጦ ሙዚየም ውስጥ ተቀመጠ። በአሁን ሰዓት ነጮች፣ አረቦች ምናምን ሂደው ያዩታል። እናንተ ወራዶች፣ የእናንተ ጭንቅላት እንኳን ማስመለስ ያልቻል፣ ማስመለስ ያልቻል። ለነገሩ እናንተ እኮ ማለት ሴጣናዊ እናንተ መጨረሻ ቆይ ነው ነገር። Okay፣ ታሪኩን ልንገራችሁ፣ ታሪኩን ልጨርስላችሁ። አጼ ዮሐንስ ሞተ። ከአጼ ዮሐንስ በኋላ አጼ ምኒልክ ነገሰ። ምኒልክ ነገሰ። ምኒልክ ከነገሰ በኋላ ያው ብዙ ጦርነት ተካሄደ። ምን አለ? አሸነፈ ነጮችን። ለመላው ጥቁር ትልቅ ታሪክ ሰራ። አይደለም ለኢትዮጵያኖች፣ ለመላው ዓለም ጥቁሮች ትልቅ ታሪክ ሰራ። ለአፍሪካ ነጻነት ማወጀ። ቀኝ ግዛት ላለመገዛታችን ዛሬ በሄድንበት ቦታ ላይ ሁሉ እኛ እኮ ቀኝ ግዛት አልተገዛንም እያልን ምናምን we not colonized, we never colonized እያልን ደረታችንን ነፍተን የምንናገረው በምኒልክ ነው። እንዳረሳው እያለ እንዳትረሳው ገባ። እኛ ቀኝ ግዛት አለመገዛታችን የትኛውም ነጭ ጋር እየተጋባ ምን እያል የምንናገር we never colonized, we only one from Africa, we never colonized ምናምን ብለን የምንናገረው እኛ ነበር። Okay፣ አጼ ምኒልክ ከሞተ በኋላ ልጅ ኢያሱ ገዛ ይላል። ልጅ ኢያሱ ሲገዛ በሞግዚት ነበር የገዛው ይላል። በሞግዚት ሲገዛ 3 ዓመት ገዛ ይላል። ከዛ ንግስተ ነገስት ዘውዲቱ ገዛች ይላል። ከዛ በኋላ ምን ሆነ? አጼ ኃይለ ሥላሴ ገዙ ይላል። ንጉስ እንትን ኃይለ ሥላሴ ገዛ ይላል። ከኃይለ ሥላሴ እንግዲህ አሁን የሆነ ታሪክ ልነግራችሁ ነው። እዚህ ጋር ይሄን ሁሉ ዘረዝርላችሁ።
አይ ከኃይለ ሥላሴ በኋላ ደርግ ገዛ። አሁን እዚህ ጋር ነው እንግዲህ ታሪካችሁ። ደርግ ተቀመጠና አደባባይ ላይ ምን አለ? እናንተ ሰዎች አለ፣ እናንተ ከድሮ ጀምራችሁ ገብራችሁ የማታውቁ፣ አንድ ቀን እንኳን ግብር ተቀብለናችሁ የማናቅ፣ ከዚህ ቀለብ የምልክላችሁ፣ ቀለብ እየላክንላችሁ ለአስተማሪው ለመንግስት ሰራተኛው ከዚህ ቀለብ እየሰፈር እናንተ ሰዎች አንድ ቀን እንኳን እኮ ግብር አልተቀበልናችሁ ማለት እናንተ እኮ ማለት አይደለም ከኢትዮጵያ ዘመናዊ ታሪክ ጀምሮ በመሳፍንት ጊዜ ሁላ ያልገበራችሁ ናችሁ እኮ። እናንተ እኮ እብሪት እኮ ማለት ከቅድመ አያቶቻችሁ የወረሳችሁ ናችሁ። ሊቀ ሰይጣን ወያኔዎች አያችሁ። ያው ከደርግ ጊዜ በኋላ ከደርግ በኋላ ምን ሆነ? ተስፋዬ ገብረ ኪዳን ለአንድ ሳምንት ቢገዛ በሳምንቱ ላይ መለስ ዜናዊ፣ ያ ሰይጣን መለስ ዜናዊ፣ ያ የተረገመች ያቺ የተረገመች ጥቁር ቀን፣ ያቺ የተረገመች ግንቦት 20 እናት ኢትዮጵያን አንገቷን አስደፍታ ያስለቀሰች፣ ህዝቦቿን ያዋረደች ያቺ የተረገመችዋ ቀን፣ ያቺ የተረገመችዋ ቀን ግንቦት 20 እናንተም ስልጣን ላይ ወጣችሁ። አያችሁ። እናንተ እኮ ማለት እንግዲህ ከማን ጋር እናወዳደራችሁ? ከዓለም አምባገነን ጋር እንዴ ላወዳደራችሁ ነው። ልጨርስ። እናንተን ከዓለም አምባገነን ጋር ላወዳደር። ጆሴፍ ስታሊን ይወስድ። ጆሴፍ ስታሊን ማለት ጆርጂያ ቢወለድም ለራሻ ልዩ ፍቅር አለው ይላል። አስብ። አንድ በል ሙሶሎኒ ነው። ፕሮፖዲዮ ከተማ ቢወለድም ለጣሊያንና ለጣሊያን ህዝብና ለጣሊያን አንድ ትልቅ ፍቅር አለው ይላል። ሂትለርን ነው። ኦስትሪያ ቢወለድም ለጀርመኖች ፍቅር አለው። የጀርመን የበላይነት በአውሮፓ ላይ ለማድረግ መስዋዕት አድርገናል። እናንተ ሰይጣኖች ግን ሰሜናዊ ትግራይ ያለ ሰሜናዊ ኢትዮጵያ ላይ ብትወለዱ የምትጠሉትን ህዝብ የምትገሉ፣ የምትጠሉትን ሀገር መርታችሁ፣ የምትጠሉትን ሀገር የዘረፋችሁ እናንተ ወራዶች፣ የወልቃይትን ህዝብ ያረዳችሁ፣ የጠለምት የወልቃይት ጸገዴን እንዳለ ያረዳችሁ፣ የራያ ህዝብን እናንተ እኮ ማለት ወራዶች፣ እናንተ ሊቀ ሰይጣን ወያኔ እኔ እኮ አውቃችኋለሁ። እኔ እኮ ስል ሳቃችሁ ማለት ከይኸውልህ ከዓለም አምባገነን ጋር ማወራረድ እችላለሁ። ከታሪክ ወደ ተመልሼ ተናግሬ አለመገበራችሁ እናንተ ስለ እናንተ እኮ እኔ ብዙ ነገር ለማንኛውም እኔ በዚህ ለሁለተኛ አጀንዳ ላይ ልሂድ። እኔ እናንተ መለመኔ የማውቃችሁ እኔ እናንተ እኔ እውነቴን ነው የምላችሁ። እኔ እናንተ ሳጠና በጣም ብዙ ጊዜ ፈጅቶብኛል። ለማንኛውም ወደ ሁለተኛ አጀንዳ ልሂድላችሁ። Okay፣ አጀንዳዎቹ በጣም አጫጭር ናቸው። ከዚህ በኋላ ቶሎ ቶሎ እንጨርሳለን ማለት ነው። ሁለተኛ አጀንዳ፣ ትልቁ አጀንዳ ያው በጣም ረጅም ስለሆነ ይሄንን ጀምረናል። መቼም እንግዲህ ያው ኮካ ይዤ የገባ ነው። ያው ኮካ ይዤ ነው የገባሁት። ሊቀ ሰይጣን ወያኔ ቻለው እንግዲህ ያው ቻለው። እኔ ነግሬያቸዋለሁ። እቺን ኮካ ይዤ አረፋ ሳስደፍቅ እንደዚህ አድርጌ እንደማስደፍቅ ጠንቅቄ አውቀዋለሁ። በቃ እና ይሄ save የተደረገ ነገር መናገር ማለት እኮ ነው። ኮካውን አያችሁ አይደል? እንዴት እንደ አረፋ እየደፈቀ እንግዲህ ታድራታለህ ማለት ነው ዛሬ። Okay፣ ሁለተኛ አጀንዳ ላይ እንግባ። ሊቀ ሰይጣን ወያኔ ሁለተኛ አጀንዳ ከ15 ዓመት በላይ ሁለተኛ አጀንዳ ከ15 ዓመታት በላይ የግፍ ዝናብ ሲፈራረቅበት የኖረው የኮንሶ ህዝቦች በዞን እንዲተዳደር ከ15 ዓመት በላይ ያቀረበውን ጥያቄ የደቡብ ክልል ምክር ቤት ዛሬ በይፋ ማጽደቁ። የኮንሶ ህዝቦች እንኳን ደስ አላችሁ። ለብዙ ዓመታት ማለት ነው ስትገደሉ ኖራችኋል። ስትፈናቀሉ ቤታችሁ ላውላችሁ ለፈርሷል። ብዙ መከራ ስቃይ ተሸክማችኋል። እናንተ ማለት የመጀመሪያው የትግል ታጋዮች ኢትዮጵያ ምድር ላይ ከሊቀ ሰይጣን ወያኔ ጋር ትግል የጀመረው የኮንሶ ህዝብ ነው ብል ማጋነን አይሆንብኝም። የኮንሶ ህዝብ ማለት ይኸውልህ መስዋዕት ከፍሏል፣ ተፈናቅሏል፣ ቤቱ ላዩ ላይ ፈርሶበታል፣ ተገለዋል፣ ታስረዋል። ኮሚቴዎቹ እንዳለ የመብት ጥያቄ ሲጠይቁ አንድ ላይ እስር ቤት ላይ ገብተው የተገደሉ ሁሉ አሉ። እያንዳንዱ እስከ እስር ቤት ሲፈቱ የኮንሶ አባቶችና ኮሚቴዎች በቅርብ ጊዜ ነው የተፈቱት። የኮንሶ ህዝብ ማለት ዛሬ መልስ ስላገኘ ደስ ብሎኛል። የኮንሶ ህዝብ ሆይ ስቃይ መከራ ያሳለፍክበትን ዛሬ በዞን አስተዳደር ለመጠየቅ የጠየቀው ጥያቄ መልስ ስለተመለሰልህ በጣም ደስ ብሎኛል። እንኳን ደስ አላችሁ። ይሄንን ነው የምለው። ወደ ሶስተኛ አጀንዳ ንግባ። ሶስተኛ አጀንዳ ሊቀ ሰይጣን ወያኔ በቦቴ መኪና የተለያዩ መሳሪያ በድብቅ ሀገር ውስጥ አስገብቶ ለማከፋፈል እየሰራ ያለው ሴራ ጠቅላይ ሚኒስትር ዶክተር አብይ አቅመ ቢስና ሀገር መምራት አይችልም በሚል ያረጀ የነተበ አስተሳሰባቸው እያሴሩት ያለውን ሴራ ለመግታት በማንኛውም የነዳጅ ቦቴ መኪና ላይ ጥብቅ ክትትል እንዲደረግ ጥብቅ መመሪያ ለጸጥታ ኃይሎች የተላለፈ መሆኑ። ኦኬ፣ እያንዳንዱ የቦቴ መኪና ላይ ከዚህ በኋላ ማለት ነው ጥብቅ መመሪያ ተላልፈዋል። ቦቴው ከላዩ ላይ ይታሸጋል። ከላዩ ላይ የሚታሸገው ማሸጊያው ራሱ ከዚህ በኋላ ለየት ይላል። የሚታሸገው ከሱዳን ዲፖ የሚጭን ከሆነ ከሱዳን ላይ የሚታሸገው ብረቱ ይለያል። ከዚህ በኋላ ብረቱ ለየት ያለ ይሆናል። ጅቡቲ ላይ ከጅቡቲ ወደብ ሲጭን ጅቡቲ ላይ ብረቱ ላዩ ላይ የሚታሸግበት ብረቱን ይቀይራለሁ ያለ ፌክ በዛ ሞድ በዛ አካባቢ በዛ በሚታሸገው ፌክ ተመሳሳይ እሰራለሁ የሚል በአጭር ጊዜ ውስጥ ማለት ነው ይታያል፣ ይለዋወጣል። በየጊዜው የማሸጊያ ለውጦቹ ይኖራሉ። በየሳምንቱ ይኖራሉ። በየሳምንቱ ወይ በየሁለት ሳምንቱ ነው ማሸጊያ የሚለያየው። ከዚህ በኋላ ጥብቅ ክትትል ማንኛውም የጸጥታ ኃይል ቦቴ መኪናዎችን አቁሞ የመፈተሽ፣ ከእንደገና ደግሞ ቦቴ መኪና ይኸውልህ መሳሪያ ጭኖ መምጣቱን አለመጫኑን ቴክኖሎጂ የሚፈትሸውም ከዚህ በኋላ በአጭር ጊዜ ውስጥ አዲስ አበባ ውስጥ ይገባል። ቦቴ መኪና መሳሪያ ጭኗል አልጫነም የሚለው ቴክኖሎጂ የሚፈትሽ ከዚህ በኋላ በአጭር ጊዜ ውስጥ ከፈረንሳይ ሀገር እንደሚገባ አረጋግጠናል። ከዚህ በኋላ እንግዲህ የጸጥታ ኃይሎች ጥብቅ መመሪያ ተላልፎላቸዋል። ይሄ ጥብቅ መመሪያ ማንኛውም ቦቴ መኪና አቁማችሁ የመፈተሽ ምን ማለት ይችላል። በመቀጠል ጥብቅ መመሪያ የተላለፋለ። ማንኛውም ቦቴ መኪና ማደያ ላይ አራግፎ እንደጨረሰ የጸጥታ ኃይሎች ቦቴውን ቼክ እንዲያደርጉት መመሪያ ተላልፈዋል። ከዚህ በኋላ በቦቴ ሊቀ ሰይጣን ወያኔ መሳሪያ እንትን መሳሪያ ሀገር ውስጥ እያስገባው ህዝብና ህዝብን አጨራርሼ ዶክተር አብይ አቅመ ቢስ ነው፣ አገር መምራት አይችልም ለማስባልና ተረት ተረታችሁ ህልማችሁ ቅዠታችሁ በየጊዜው እየጠበበ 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 እዛው ጋር ደደቢት በረሃ ውስጥ እንዲሸመግል ትደረጋለህ። እኔ ይኸውልህ ሰውየውም ለነገሩ ደህንነት ውስጥ ያደገ ነው። ለእናንተ ይኸውልህ በጥበብ ነው መልስ የሚሰጣችሁ። አሁን ከዚህ በኋላ በቦቴ ነው፣ በሌላ ነገር እናንተ በቦቴ እዚህ ጋር ቢቆም በሌላ በኩል ደግሞ ትሞክራለህ። እናንተ እኮ አተኙም። እናንተ እኮ ማለት መሰሪ ናችሁ። ስለዚህ በዚህ ጉዳይ ላይ ይሄ ተደርጓል ማለት ነው። አራተኛ አጀንዳ፣ የመጨረሻ አጀንዳ ላይ እንግባና በዚሁ እናጠናቃለን። አራተኛ የመጨረሻ አጀንዳ፣ የአማራ ክልል ምክር ቤት አባላት የቀድሞ የብአዴን አባላት ጎፍጫላዎቹ በሉ የተባሉትን ብቻ የሚሉ የይስሙላ የምክር ቤት አባላት የአማራ ሕዝብ የመወከል ብቃትና ሞራል የሌላቸው ስለሆነ በተማሩ ወጣቶች መተካት ያለበት መሆኑ እዚህ ጋር ትናንትና ተናግሬያለሁ። ኮዶቹ በስነ ስርዓት ገፍተውኝ ላይቭ ላይ ተደውሎ ካልተናገርክ ብሎ ያስገደዱኝ አጀንዳ ነው። እኔ በአጠቃላይ ቁጭ አድርጌ ትንሽ ነው ነካ ነካ አድርጌ ያለፉት። ዛሬ ላይ በአደባባይ ላይ የአማራ ማስ ሚዲያ የአማራ ክልል ምክር ቤት አባላት ላይ በቀጥታ ሲያስተላልፍ ነበር። እነዛ የተመለከታችሁ ሰዎች፣ እነዛ ጎፍጫላዎች፣ የቀድሞ የብአዴን አባምትን አባላት፣ እነዚህ ሰዎች እውነት አማራ ህዝብን የመወከል የሞራል አላቸው? አማራም የመወከል አቅም፣ ሞራል፣ ብቃት አላቸው? ክህሎት፣ ችሎታ አላቸው? የላቸውም። እነዚህ ሰዎች ማለት የብአዴን የቀድሞ አመራር በሉ የተባሉትን የሚሉ፣ አድርጉ የተባሉትን የሚያደርጉ፣ ተዉ የተባሉትን የሚተው እነዚህ ሰዎች ማለት አማራን የመወከል፣ አማራ ወክሎ እዛ ቦታ ላይ የመቀመጥ ብቃት፣ ክህሎት፣ ችሎታ የሌላቸው በአማራ የተማሩት አማራ ወጣቶች መተካት ያለበት መሆኑን እናምናለን። እነዚህ ሰዎች ማለት በአጠቃላይ ሴቶች ከተባለ እኔ ቀጫጭ ነገር የአማራ ሴቶች ከዩኒቨርሲቲ ተመርቀው አልመቻለው አልመቻለው ጎኔም ብለው በየአረብ ሀገሩ ላይ በሰው ቤት ተቀጥሮ የሚሰሩ፣ ዩኒቨርሲቲ ዲግሪዋን ጭና ምን ብላ፣ ዲግሪዋን ጭና ዲግሪዋን ይዛ ምን ብላ የሰው ቤት ሰራተኛ ሆና ምሰራለች አማራ ሁና። እያንዳንዱ ሴቶች የተማሩ ምናምን ዛሬ ላይ አረብ ሀገር ላይ የምናያቸው አልመቻለው ጎኔም ብሎ ዛሬ ላይ ማለት ተምሮ ምን ብሎ አስራ ምናምን ዓመት ፈጅተው፣ 12 ዓመት ተምሮ 4 ዓመት ዩኒቨርሲቲ ላይ እድሜያቸውን ጨርሰው ከእንደገና አረብ ሀገር ሂደው ስቃይ መከራ የሚያዩ ሴቶች አሉ። እነዚህ በእነዚህ ነው መተካት ያለበት። አማራ ከዚህ በኋላ በተማረ እንጂ በመሀይሞች በሉ የተባሉትም በሚለው አለ የሚመራው። እንደዚህ አይነት ሊሆን አይችልም። ስለዚህ እነዚህ ጎብጫላዎች ያለምንም ቅድመ ሁኔታ በተማሩ ወጣቶች መተካት አለበት። ይሄንን የማታደርጉ ከሆነ ብአዴኖች ዘመቻ ይመጣል። ዛሬ ላይ ታይተዋል። እነዚህ ሰዎች አማራ ማስ ሚዲያ አስተላልፎ የሚጠይቁትን ጥያቄ እንኳን እንዴት አድርጎ ሲንተባተቡ፣ ተብታባ የሆኑት፣ ሲንተባተቡ ሲንቀጠቀጡ የነበሩት፣ ለመጠየቅ እንኳን ድፍረቱ ኦኔው ፊታቸው ላይ የማይነበብ እንዴ። አንዳንዴ body language አለ እኮ። ሰው ሲናገር body language አለ። Body language ይታያል። ገባ? ጠንከር ያለ፣ ቆፍጠን ያለ፣ ለአማራነት የተሰለፈ፣ ለአማራ ለመሰየፍ የተሰለፈ፣ ቆፍጠን ያለ ፊቱ ላይ ታያለ። እነዚህ እኮ ማለት እኮ አነጋገራቸውና body language ኣቸው በቃ የማይመጥን ለዘብተኛ፣ ለራስ የቆሙ፣ ለራስ የቆሙ፣ ለህዝብ የቆሙ ሰው ለራስ የቆሙ። እነዚህ ታዲያ ያለምንም ቅድመ ሁኔታ በአስቸኳይ የጠርቶ ማጥራት ዘመቻ ተደርጎ በአማራ የተማሩት የአማራ ወጣቶች መተካት አለበት። ከዚህ በኋላ ወጣቱ ትውልድ እንጂ ከዚህ በኋላ የጎበጨሩት ለወጣቱ ትውልድ መስጠት አለባቸው። ጎብጫላ ማለት ከዚህ በኋላ አገር መምራት አይችልም፣ አገር ማስተዳደር አይችልም፣ ለህዝብ ሊቆም አይችልም። ጎብጫላ ጎብጫላ ነው። የድሮ ስርዓት ላይ የነበረ፣ የብአዴን የድሮ ስርዓት ላይ የነበረ ህዝብን ለመወከል ለህዝብ ለመቆም ሞራሉም አቅሙም ክህሎቱም የለውም። በየትኛው ሞራሉ ነው ለአማራ እንትን ብሎ አማራ ላይ ሲጠቁም የነበረ፣ አማራን ሲያስይዝ የነበረ፣ አማራ ላይ ጣቱን ሲጠቁም የነበረ፣ አማራ ላይ ሲፈርድ የነበረ እንዴት ነው የሚሆነው? እንዴ ያማሃል እንዴ? ከዚህ በኋላ የለም። እኛ ከዚህ በኋላ እኛ ወጣቶች ማለት የምንመራው በተማረ ኃይል በወጣቱ ትውልድ እንጂ በጎብጫላዎቹ የምንመራበት ሰዓት የለም፣ አይኖርም። እኛ ከዚህ በኋላ የምንፈልገው ይኸውልህ፣ ልብ ብለህ ስማ፣ አንድ ነገር ልንገርህ። ይኸውልህ ይሄ phone ነው፣ ይሄ phone ነው። ይሄ ወጣት ማለት ይሄ ይኸውልህ፣ ይሄ አይፎን ከዚህ አይፎን በታች ይዞ ኖኪያ 10 ብር ኖኪያ ያዝ ብትለው አይዝልህ። ከዚህ ነው ይኸውልህ የበለጠ ቴክኖሎጂ ነው የፈለገው። ስለዚህ ጎብጫላዎቹ ኖኪያ ናቸው። እኛ ደግሞ ማለት በአሁኑ ሰዓት አይፎን ሆነናል። ቴክኖሎጂያችን አይፎን እንደ አይፎን ወደ ላይ አድርገዋል። ስለዚህ እኛ ከኖኪያ ጋር አንድ ላይ አንመጣጠንም እያለ ነው። ገባ? እኛ የምንሄደው ይኸውልህ አይፎን ስማርትፎን ስለሆን እንደ ስማርትፎን አይነት የተማረ ወጣቶች መናገር የሚችል፣ ማሳመን የሚችል፣ ለሀገር የሚሰራ፣ ለሀገር የሚዋደቅ እንዲህ አይነት አምጡ ነው የምለው። Thank you so much። ብአዴኖች በሚገባ ነገር ነግራቸዋለሁ። አዲሱ ኢዴፓ፣ አዲሱ አዴፓ ነግሬያለሁ በሚገባ ነገር። Thank you so much። ኢትዮጵያ ለዘላለም ትኑር። ይኸውልህ ከተመቸ share አድርገው፣ ካልተመቸ ላሽ ብለህ እንትን በል ማለት ነው። ይሄንን ነው የምላችሁ። መጨረሻ ላይ የምነግራችሁ ነገር አንድ ነገር ወገኖቼ፣ GoFundMe ኦባንግ ሜቶ ላይ ይኸውልህ ቶሎሳ ኢብሳ ለራሱ እየጠየቃለሁ። ቶሎሳ ኢብሳ ዘር የለውም፣ ቀለም የለውም። ቶሎሳ ኢብሳ ማለት ሁሉም የኔ አባት ነው፣ ሁሉም የኔ ወንድም ነው። ስለዚህ ለዚህ ሰውዬ አጠገብ ጎን ለመቆም እባካችሁ GoFund ኡ post አድርጌያለሁ። ግቡና 10 ብር 20 ብር ያቅማችሁን አድርጋችሁበት። ይሄ ሰውዬ ማለት ለሁሉም ህዝብ እየቆመ ነው። ለጋምቤላነቱ አልቆመም፣ ለራሱ ለጋምቤላነቱ አልቆመም። ባለፈው እኔ በዚህ ጉዳይ ላይ ተናድጄ 3 ቀን ነው ከሚዲያ ወጣሁት። አራተኛ ቀን ነው። እኔ እንደውም ለሳምንት ነበር ለውጣ የነበርኩት። ስለዚህ ማለት ነው በዚህ ጉዳይ ላይ ዘረኝነት አታሳይ። ዘረኝነት ክፋት አለው። ይሄ ሰውዬ ጋር የማትቆሙ ከሆነ ዘረኝነት እያሳየኝ ነው። 3 ቀን ነው ከሚዲያ ላይ ወጣሁት። በቃ ኢትዮጵያዊነት የለም ወይ? ለነገሩ እኔ አንድነት የሚባለው ነገር በጣም የመጨረሻ በቃ የለም ማለት ይቻላል። ስለዚህ እባካችሁ ወገኖች 10 ብር 20 ብር በቂ ነው። አቅም ያላችሁ ደግሞ አድርጉ። ይሄ ሰውዬ አጠገብ መጥቶ ይኸውልህ ግቡና GoFund ኡ አድርጉለት። ይሄ ሰውዬ ይኸውልህ ለሁሉም ነው የቆመው። ሁላችሁም በአይናችሁም እያያችሁት ነው። ቡራዩ ላይ ሄደዋል፣ ሀረር ላይ ሄደዋል፣ ባህር ዳር ላይ ከቤኒሻንጉል ተፈናቀሉት ይላል፣ ወልቃይት ላይ ሄደዋል። የራያ ጉዳይ እያናገረ ያለ ሁሉም ቦታ ላይ፣ ሀረር ላይ ውሃ የተከለከሉት እዛ ላይ ሄደዋል። ሁሉም ቦታ ላይ። እሺ ታዲያ ይሄ ሰውዬ በጋምቤላ ቆም እያለ ነው። የትኛው ነው? የት ጋር ነው አንድነት ያለው?
ይሄ ሰውዬ በጋምቤላነቴ እኔ መቆም አልፈልግም፣ እኔ በኑዌርነቴ አልቆምም ያለ ህዝብን እኔ በኢትዮጵያዊነት እቆማለሁ ያለ ህዝብ ጉማና ግዘው ከሆነ የትኛውን ኢትዮጵያ ነው የምንፈልገው? እስቲ ንገሩን። የትኛው ኢትዮጵያ ነው ያለችው? የኬንያ ኢትዮጵያ ነው ያለችው? ንገሩን። የሱዳን ኢትዮጵያ ነው ያለችው? የጅቡቲ ኢትዮጵያ ነው ያለችው? የየመን ኢትዮጵያ ነው ያለው? የትኛው ኢትዮጵያ ነው የምነግሩን? ስለዚህ እንደ ይኸው የሚሰራ ሰው ጋር አንቆምም። የማይሰራ ውሸታም ተረት ተረት የሚናገር ጋር ገንዘብ እናዋጣለን። ተረት ተረት ለሚያወራ ውሸታም ጋር ለመቆም እኛ ነን። እኛ እኮ ማለት የውሸት የውሸት ትውልዶች ሆነናል። እረ ሰዎች እንደዚህ አይደለም። እረ ሰዎች ከእውነት ጋር እንቁም። እረ ሰዎች ለኢትዮጵያኖች የሚቆሙ ጋር እንሰለፍ። እረ አይዞን በርታ እንበለው። ቢያንስ እንኳን በሞራል፣ ቢያንስ እንኳን በ10 ብር በ20 ብር አይዞ በርታ እንበለው። ኢትዮጵያዊነትን እናሳድግ፣ ዘረኝነትን እናቀጭጭ። ይሄን ነው የምላችሁ። ከዚህ ውጪ ሌላ ነገር ምንም ነገር የምላችሁ የለም። እኔ ቶሎሳ ኢብሳ እኔ ምንም ነገር አንድ ሰው ያለ አንድ ብር እንድትረዳኝ አልፈልግም። ለእናት ሀገሬ እኔ ባለኝ አቅሜ በራሴ ገንዘብ እኔ እየሰራሁ ነው ያሉት። እስከዚህ ድረስ ደርሼ እኔ መጨረሻ እስከዚህ ድረስ ደርሼ ከዚህ በኋላ ልርዳ ብትለኝ ነው እስቅብሃለሁ። ስለዚህ እኔ ሳንቲም እንዲረዳ ማንም ሰው እንዲረዳኝ አልፈልግም። የሚመጣው information በነፃ ነው። ማንም በቃ በነፃ የገንዘብ በሆነ እናንተ ብላ እየጣማችሁ ትሰሙ ነበር። የነፃ ስለሆነ የነፃ ነገር ብዙ ጊዜ እኮ እንትን ትላለች። ለማንኛውም share አድርጉት። ይሄን ነው ብሎ thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ። መልካም ቀን ይሁንላችሁ። ቻው ወገኖች። እሑድ እንትን ሰኞ ነው የምንገናኘው ማለት ነው። እስከ ሰኞ ድረስ ቻው። ሰኞ ነው፣ ነገ እረፍት ነው፣ እሁድ እረፍት ነው። ሰኞ ቀን ነው የምንገናኘው ማለት ነው። ቻው። መልካም ቀን ይሁንላችሁ። መልካም አዳር። ቻው።